ሰላም ጤና ይስጥልን ውድ የኬቲቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ አንድ አሪፍ tutorial ይዤላችሁ ነው የመጣሁት። እንግዲህ እስካሁን እንዳየነው እየሰራን ያለነው በ Filmora ወይም Wondershare Filmora በሚል editor ነው። በ PC እንዴት ቪዲዮ edit ማድረግ እንዳለብን የሚያሳይ ነው። ስለዚህ ይህንን tutorial ዛሬም እንቀጥላለን። እንግዲህ ለቤታችን አዲስ ከሆናችሁ subscribe፣ share በማድረግ ቤተሰብ እንድትሆኑ ስል በታላቅ ትህትና ጠይቃችኋለሁ። ስለዚህ ከዚህ በፊት እኔ እንግዲህ editor ኡን ከፍቼ ስላለው Wondershare Filmora እንገባለን። እንግዲህ እንደምታዩት የ edit ማድረጊያው ነው። ዛሬ እንግዲህ ላሳያችሁ የፈለግኩት አንድን ቪዲዮ እንዴት edit ማድረግ እንደሚቻልና አሁን በአንድ ቪዲዮ ውስጥ ድምፅና ቪዲዮ ወይም ምስል አንድ ላይ ነው ተቀነባብሮ የሚሆኑት ማለት ነው። For example ይህን አንድ ቪዲዮ ላስገባና ላሳያችሁ። Okay፣ አንድ ቪዲዮ እንጠቀም። ይሄን ቪዲዮ እናስገባ። እንግዲህ ከዚህ በፊት እንዴት እንደምናስገባ አይታችኋል በመጀመሪያው ተከታታይ በሰራኋቸው ቪዲዮዎቼ። ስለዚህ እንዴት ነው ከድምፁ ለይተን ወይም ከቪዲዮ ለይተን ኦዲዮን ለብቻ edit ማድረግ የሚቻለው የሚለውን መሰረታዊ ነገር ነው ይዤላችሁ የመጣሁት። ስለዚህ ይህንን ቪዲዮ፣ ቆይ አንዴ ይቅርታ፣ ሌላ ቪዲዮ አንድ እንምረጥ። ይሄ ሰከንዱ በጣም ትንሽ ስለሆነ ሌላ ቪዲዮዎችን መምረጥ ይቻላል። For example ይህን ቪዲዮ እንምረጥ። ይህን ከፈትኩት፣ ይህን ቪዲዮ መረጥኩት ማለት ነው። እያስገባልን ነው ወደ editor ኡ ማለት ነው። ስለዚህ ይህን ቪዲዮ ርዝመቱ ወደ 7 ደቂቃ ከ5 ሰከንድ ነው። ስለዚህ ይህንን ቪዲዮ ወደ edit ማድረጊያዬ አስገባሁት እና እንዴት ነው ለብቻ ኦዲዮን ለይተን edit ማድረግ የምንችለው የሚለውን ነው ዛሬ ማሳየው ማለት ነው። ስለዚህ እዚህ ጋር እንደምታዩት ቪዲዮ መጥቷል። አንድ ላይ ነው ድምፁ ቪዲዮም ሁለቱ አንድ ላይ ነው ያሉት። ስለዚህ ይህን ለብቻ እንዴት ነው ማውጣት የሚቻለው? አንዳንድ ጊዜ ድምፁን መጨመር መቀነስ ስትፈልጉ ለምሳሌ ከዚህ ቪዲዮ ውስጥ የተወሰነውን ቆርጠን እንውሰድ። ካሉ ከነዚህ ቪዲዮዎች ውስጥ የተወሰነውን ያክል cut አድርገን እንውሰድ ቪዲዮው ማለት ነው። ከዚህ እንዲቆረጥኩት ከዛ ከፊት ያለውን አጠፋሁት። ስለዚህ ከነዚህ ድምጾች ውስጥ፣ ከነዚህ ቪዲዮዎች ውስጥ ድምፁን ለይተን አውጥተን እንዴት ነው edit ማድረግ የሚቻለው የሚለውን ነው ማሳያችሁ። ስለዚህ እዚህ ጋር ቪዲዮ ላይ click ስታደርጉ ወይም double click ከፈለጋችሁ፣ ካልሆነ ደግሞ እዚህ ጋር ቪዲዮን edit እያደረጋችሁ መሆኑን ለማወቅ ያክል እዚህ ጋር እንዲህ አሁን normally እዚህ ጋር አራት ማዕዘን የሰራች ነገር የለችም በቀይ ነገር ማለት ነው። ግን እሱ ላይ edit ለማድረግ ሲጀምር እቺን cursor ሯን ወይም እቺ እንትኗን button ኗን እዛች ላይ እንዲሳረግ አራት ማዕዘን ሰራልን። ይሄ ማለት ይሄ ቪዲዮ edit እየተደረገ ነው ወይም select ያደረግነው ይሄ ነው ማለት ነው። ስለዚህ ይሄ ላይ እንዲች ታደርጉና እዚህ ጋር በቀኝ በኩል እዚህ ጋር በ left click ስትነኩ ምንድነው የሚመጣው? እዚህ ጋር audio detach የሚል ይታይላችኋል። እዚህ ጋር audio detach የሚል አለ። እሷን አንድ ጊዜ click ማድረግ ወይም ካልሆነ በ shortcut መጠቀም ትችላላችሁ። Control plus Alt አለ። ከዛን ደግሞ D በመጠቀም shortcut ኡን በመጠቀም ማውረድ ትችላላችሁ ማለት ነው። ስለዚህ ቪዲዮውን ከኦዲዮ ለየው ማለት ነው። ለምሳሌ ይህንን ኦዲዮ ከዚህ ዞር ላርግና ይህን ቪዲዮ ባጫውተው ምንም አይነት ድምጽ የለውም ማለት ነው። ምክንያቱም ድምፁን አውጥቼዋለሁ፣ ለይቼ አስቀምጫለሁ ማለት ነው። እዚህ ጋር ለብቻ ነው ያለው ማለት ነው። እንደምታዩት ነው። እና እዚህ ጋር ደግሞ ስትመጡ ኦዲዮ ለብቻ ነው የሚያጫውትላችሁ ማለት ነው። እንደምትመለከቱት የዚህ ቪዲዮ ኦዲዮ አለ ማለት ነው። ስለዚህ okay፣ ይሄንን ቪዲዮ እንዴት ነው፣ ይሄን ኦዲዮ እንዴት ነው edit ማድረግ የሚቻለው? ይሄንን ወደዚህም ብታደርጉ ወደዚህ ብታደርጉም ያው ተመሳሳይ ነገር አለው ማለት ነው። ስለዚህ ይሄንን ኦዲዮ ብቻ እንዴት edit እንደምናደርግ አሳያችኋለሁ። እዚህ ጋር double click ማድረግ ነው ከእናንተ የሚጠበቀው። Edit ለማድረግ double click በማድረግ እዚህ ጋር ምንድነው የሚያመጣልን? Speed አለ። Speed Volume፣ fade in፣ fade out፣ pitch አለ እዚህ ጋር፣ equalizer እና denoiser ወይም denoise ብለው ነው የተቀመጠው እዚህ ጋር። ስለዚህ ይሄ ቪዲዮ ድምፁ በጣም ቢበዛ እዚህ ጋር volume የምትላለች መቀነስ መጨመር ትችላላችሁ። ትንሽ ድምጽ ያለው ከሆነ እዚህ ጋር እስከ 200 ከፍ ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር ላድርግና አንዴ play ላድርግላችሁ። Okay፣
Ay
ይኸው እዚህ ጋር ድምጽ አለው። እዚህ ጋር ደግሞ ከፍ ስታደርጉ እዚህ ጋር volume ኡን ከፍ አድርገን 200 ላይ አድርገን ብንሞክር
ኢትዮጵያ ዩቲዩብ
ይኸው እና ድምፁ በጣም ከፍ ያለ ነው፣ የሚረብሽ ነው የሚሆነው። ስለዚህ ያነሰ ድምጽ ያለውን ቪዲዮ መቀነስም መጨመርም ትችላላችሁ። ይሄ volume ኡ ነው። ለጊዜው ይህን volume ካያችሁ fade in fade out ኡን ብዙ ጊዜ ያው ባትጠቀሙትም ችግር የለውም። Pitch አለ። ፒቹ ደግሞ እንዴት ነው? ድምጻችንን መቀየር፣ ማወፈር፣ ማቅጠን ደግሞ በጣም እንዲወፍር አሁን እዚህ ጋር የሆነ ለውጥ አምጥቷል እና ይሄ pitch ለዚህ ለዚህ ነው የሚጠቅመው። በጣም ማቅጠንም መጨመርም ትችላላችሁ።
Xuufe malaa giyore sinttan erissuwa.
ይሄ እንደምትሰሙት ነው ድምፁ እና እንደዛ በማድረግ pitch ኡን ማስተካከል ትችላላችሁ ማለት ነው። እና እዚህ ጋር equalizer የሚል አለ። እሺ፣ በብዛት መጠቀም ያለባችሁን አንድ ነገር እንትን ላድርግ ማለት በብዛት ይህን speed እንግዲህ ንግግሩ እንዲፈጥንና ቀስ ብሎ እንዲያወራ ማድረግ የምትችሉበት መንገድ ነው። ሌላኛው ደግሞ እንግዲህ እዚህ ጋር denoise የሚል አለ። አንዳንድ ጊዜ ቪዲዮ እየሰራችሁ የማይሆኑ ድምጾች ይገባሉ። እነዛን ድምጾችን ማጥፋት የምትችሉበት መንገድ ነው። For example አንድ ማለት በእናንተ አጠገብ ሌላ ሰው ቢያወራ ድምጻችሁም ላይ የተወሰነ effect አለው። ግን ያው በደንብ
በማድረግ ቤተሰብ እንድትሆኑ ስንል በታላቅ ትህትና
እዚህ ጋር እቺን ነገር denoiser ሯን እዚህ ጋር on ማድረግ ነው። ወይም እቺን button በመንካት open ስታደርጉ Noise ኡን ይቀንስልናል ማለት ነው።
እንጠይቃችኋለን።
ይሄ ሳይኖር ደግሞ እዚህ ጋር ተመልከቱ።
ቪዲዮ ከመጀመራችሁ በፊት like አድርጉ።
ሌላ ጫጫታ ከታች አለ። ከውስጥ ያሉትን ደግሞ ማጥፋት ይችላል። እዚህ ጋር ደግሞ weak፣ mid እና strong የሚል አለ። ሙሉ በሙሉ ማጥፋት ትችላላችሁ። ግን ያው ድምጻችሁ ላይ effect አለ። እሱን ደግሞ ድምጻችሁ የተበላሸው እንዴት ማስተካከል
ዛሬ እንግዲህ አንድ አዲስ ሀሳብ ይዘን የመጣ ነው።
ተመልከቱ። እዚህ ጋር ደግሞ strong ላይ ላርግ።
አዲስ ሀሳብ ነው ይዤላችሁ የመጣሁት። እንግዲህ አዲስ ሀሳብ ምንድን ነው?
ድምጼ ላይ effect አለ።
አነጋጋሪውን ትንቢት ነው ይዤላችሁ የመጣሁት። እንግዲህ ዛሬ የሚገርም ትንቢት የተናገረ አገልጋይ አለ።
ማለት ነው።
እንግዲህ ከወራት በፊት አንድ ነገር ነው
ስለዚህ strong ላይ Weak፣ strong በማድረግ ማስተካከል ትችላላችሁ ማለት ነው። እቺን on በማድረግ እኔ weak ላይ አድርጌያለሁ። ወይም denoiser ኡን ማጥፋትም እያያችሁ እንግዲህ ማጥፋትም መጨመር ማስተካከልም ትችላላችሁ። እዚህ ጋር customize የምትላለች እዚህ ጋር default ኦች default አለ፣ equalizer ኦች አሉ፣ dance፣ low bass፣ ደግሞ sparkle፣ pop ምናምን የሚሉ አሉ። እነዚህ እንግዲህ equalizer ኦች ናቸው። የምትፈልጉትን መጠቀም ትችላላችሁ። ያው እየመረጣችሁ መጠቀም ትችላላችሁ። በዛ ሰዓት የኦዲዮ ልዩነት ወይም ድምጽ ይታወቃል ማለት ነው። እዚህ ጋር እኔ የምጠቀመው default ላይ አድርጌ ነው። ካልሆነ ደግሞ default ላይ አድርጌ edit ማድረግ እችላለሁ። እዚህ ጋር bass መጨመር፣ መቀነስ፣ እዚህ ጋር እንደምትመለከቱት ብዙ ነገሮች አሉ። ይህንን በቀጣይ ጊዜያቶች መማር እንችላለን እና እነዚህን setting ማስተካከል ይቻላል። ቪዲዮ ኦዲዮ ምርጥ ምርጥ ድምጾች እንዲወጡለት ማድረግ ትችላላችሁ ማለት ነው። እዚህ ጋር እዛም ሆናችሁ በ default edit ማድረግ ካልፈለጋችሁ እዚህ ጋር pop ላይ አድርጋችሁም set ማድረግ ትችላላችሁ ማለት ነው። ስለዚህ ይሄንን ይመስላል። እዚህ ጋር ይሄንን ዘግተነው ወይም cancel ወይም okay ብለን እንወጣለን። ስለዚህ እንዳያችሁት ይሄ speed ነው፣ ይሄ volume ነው፣ fade in fade out፣ pitch አለ፣ equalizer አለ። እንግዲህ equalizer ኡን ጥቅሙን አሳይቻችኋለሁ። እዚህ ጋር የተለያዩ እንትኖች አሉ፣ equalizer ኦች አሉ። እነዛን በመጠቀም ማስተካከል ትችላላችሁ። ይሄን dance ከመረጣችሁ dance የሚለው መርጣችሁ ከዛ customize አድርጋችሁ እዚህ edit ማድረግ ትችላላችሁ። ድምፁን እየሰማችሁ እየነካካችሁ በመጨመር በመቀነስ፣ bass ያነሰው ከሆነ bass በመጨመር ማስተካከል ትችላላችሁ ማለት ነው። ስለዚህ volume ኡን ደግሞ እዚህ ጋር 200 እዚህ መቀነስ መጨመር ትችላላችሁ ማለት ነው። ስለዚህ እኔ 120 ላይ አረኩ ወይ 117 ላይ okay።
Okay፣ 120 ላይ አድርጌዋለሁ። ስለዚህ ይህንን ይመስላል volume ኡን speed ኡን ምናምን ማስተካከል። እዚህ ጋር speed ኡን check ማድረግ ትችላላችሁ። እዚህ ጋር play ቪዲዮውን
ናገረውና አሁን ስለ
Okay፣ አንዴ ይሄ okay።
ይህን ቪዲዮ ከመጀመራችሁ በፊት
እና የሆነ እንትኖች አሉ፣ effect ኦች አሉ። በጣም ቀስ እንዲል ቪዲዮአችሁ ያው በጣም ቀስ ቀስ ብሎ እንዲያወራ ማድረግ ትችላላችሁ። ስለዚህ ወዴት ነው okay የምትለዋን በመጠቀም እዚህ ጋር አሁን እዚህ volume ጨምራችሁ ከጨረሳችሁ fade in fade out ን መጠቀም ከፈለጋችሁ መጠቀም ትችላላችሁ። ለውጡ እምብዛም ስለሆነ ነው። Pitch አለ፣ ማወፈር ማቅጠን፣ ወደ ላይ negative ስታደርጉ ይወፍራል፣ positive ስታደርጉ ይቀጥናል። ስለዚህ እኔ 0 ላይ ነው ማድረገው ማለት ነው። 0 ላይ አድርጌ ያለው። ስለዚህ እንደዛ አድርጋችሁ መጠቀም ትችላላችሁ። Customize ገብታችሁ ደግሞ set edit ማድረግ ትችላላችሁ። ስለዚህ እኔ ለዛ ይሄንን okay ብዬ እወጣለሁ ማለት ነው። ስለዚህ መስራት የፈለግኩትን ነገር ሰርቼ እንዴት ነው ማድረገው? ይህንን ቪዲዮ drag አድርጌ ወደዚህ ማስገባት እችላለሁ ማለት ነው። ስለዚህ ለብቻ edit አድርጌዋለሁ ማለት ነው። ካልሆነ ደግሞ እንደዚህ አላደርግ የምትሉ ከሆነ እዛው ከቪዲዮ ሳለየው እዛው እያለ ድምጽ መጨመር መቀነስ፣ አሁን ያልካቸውን ስራዎች መስራት አይቻልም ወይ ብላችሁ ካላችሁ አሁን ይቻላል። ይህንን ወደ ነበረበት እንመልሰው። መመለሻው Control Z እንደሆነ ነግሬያችኋለሁ። Detach ያደረኩትን እየመለስኩት ነው ማለት ነው። Okay፣ ያው እስከ መጨረሻ መልሶልኛል። ከዚህ በላይ መመለስ አይችልም። ስለዚህ ይህንን ቪዲዮ እናጥፋውና አንድ ሌላ ቪዲዮ እንጠቀም። Okay፣ ራሱን ወይም ሌላ ቪዲዮ እንጠቀም። ይህን ቪዲዮ አስገባው። ይህን ሁሉ መስመር ሳንይዝ ወማን መስመር ሳንሄድ edit ማድረግ አይቻልም ወይ ካላችሁ ይቻላል በሚገባ። ስለዚህ ይህንን cut ማድረግ ትችላላችሁ። እዚህ ጋር cut በማድረግ መጠቀም ትችላላችሁ። ስለዚህ እዚህ ጋር እንዴት ነው edit ማድረግ የሚቻለው? እዚህ ጋር ቪዲዮ ላይ double click በማድረግ ይሄ ቅድም ያመጣላችሁ speed ደግሞ የተለያዩ ሌላ pitch in እና out ኡን ያመጣላችሁ። ከዛ ደግሞ እንትኖች አሉ፣ denoiser ኦች አሉ። ነገር ግን double click ስታደርጉ አሁን ያመጣው ሌላ ነገር ነው። እዚህ ጋር contrast፣ saturation፣ brightness ይላል። ይሄ የቪዲዮ editing ነው ማለት የቪዲዮን ምስሉን የምታቀነባብሩበት፣ brightness የምትቀንሱ የምትጨምሩበት። ነገር ግን ዛሬ ይህን ስለማናይ ወደ ኦዲዮ እዚሽ ጋር ኦዲዮ የምትላለች እንደምታዩት ኦዲዮ የምትለዋን አንዴ click በማድረግ ይኸው ቅድም የነበረውን ነገር አመጣልኝ ማለት ነው። ከዛ ውስጥ ምንድን ነው የሌለው? Speed የሚለውን ብቻ ነው ያጠፋልኝ። ስለዚህ እንደምታዩት ሳትለያዩ volume መጨመር መቀነስ ትችላላችሁ። ቅድም ያልኳችሁን ስራ ሙሉ በሙሉ መስራት ትችላላችሁ ማለት ነው። Pitch ኦች አሉ። ይኸው እነዛን ነገሮች በመጠቀም edit ማድረግ ትችላላችሁ። ኦዲዮን ሳትለዩ መጠቀም ትችላላችሁ ማለት ነው። እዚህ ጋር ስላየነው okay በማድረግ መውጣት እንችላለን ማለት ነው። እና እንደምታዩት ነው እንግዲህ ድምፁን ለይታችሁም edit ማድረግ ትችላላችሁ። ድምፁ ደግሞ እዛው ራሱ ቪዲዮ ላይ እያለ edit ማድረግ ትችላላችሁ። አንዳንድ ጊዜ እንግዲህ ለብቻም edit የምናደርግበት ምክንያት ምንድን ነው? ማንፈልጋቸው የኦዲዮ ድምጾች አሉ። እነዛን cut ለማድረግ ለብቻ ማለት ነው። ቪዲዮ ላይ አንድ ላይ እያለ cut የምታደርጉ ከሆነ ቪዲዮንም ጭምር ይዞ ነው cut አድርጎ። ለምሳሌ አሁን እዚህ ጋር cut አደረኩና ይህንን ኦዲዮ ማጥፋት ከፈለኩ ከነ ቪዲዮ ጭምር ነው የሚያጠፋልኝ ማለት ነው። ነገር ግን እዚህ ጋር ለብቻ detach አድርጌ አውጥቼ ማለት ነው እዚህ ጋር አድርጌው እዚህ የምፈልግበት ሰከንድ ላይ እየሰማው ቆርጬ ወደ ቪዲዮ መመለስ እችላለሁ። ኦዲዮን ብቻ ነው የሚያጠፋልን፣ ቪዲዮ ብቻ ያስቀርልናል ማለት ነው። ይኸው እነዚህን delete ማድረግ ከፈለኩ ራሱ እዚህ ላይ delete አድርጌ ይህንን መግጠም ነው ማለት። ስለዚህ ይህን ደግሞ drag አድርጌ ወዴት ነው የምወስደው? ወደፊት ወደ ቪዲዮ ማስገባት። ስለዚህ ለብቻ drag detach አድርጎ cut አድርጎ መጠቀሙ አሪፍ ነገር አለው ብዬ አስባለሁ። ምክንያቱም ያው እንዳልኳችሁ ነው ምክንያቱ። እሺ፣ አንዳንድ ጊዜ እንግዲህ አንዳንድ ሙሉ ኦዲዮ ላይ እየተጫወተ አንዷን ብቻ part ደግሞ silent አድርጋችሁ ወይም mute አድርጎ እንዲያልፍ ማድረግ ትችላላችሁ። For example እዚህ ጋር እዚህ አካባቢ ይሄ ቪዲዮ ይሄ ድምጽ mute ያድርግ ወይም ዝም ብሎ ይለፍ ካላችሁ እዛች ቦታ ላይ እቺ አለች፣ ባለፈው አሳይቻችኋለሁ የዚችን ጥቅም። ስለዚህ የምንመርጥበት የምንፈልግበትን ለመቁረጥ የምናስቀምጥበት ቦታ ነች። ስለዚህ እዛች ላይ cut የምትለዋን ምልክት በመጠቀም ኦዲዮን ብቻ ማለት ነው። ይኸው select ቅድም ብያችኋል። አራት ማዕዘን እንዲህ የሚሰራ ከሆነ ያው እየሰራችሁት ያላችሁት እሱን ነው። እዚች ላይ ደግሞ አራት ማዕዘን ካለች እሷን ነው እየሰራችሁ ያላችሁት። ስለዚህ ከዚህ ድምጽ ከዚህ እስከዚህ ድረስ ያለውን audio mute ላድርግ ብዬ ብል መጥቼ ሁለቱም ቦታ ላይ cut cut በማድረግ እቺን ለብቻ አወጣታለሁ ማለት ነው። ስለዚህ double click በማድረግ ይኸው volume መቀነስ እቺን ብቻ ዜሮ አድርጌ ምንም አይነት ድምጽ ሳይኖረው እንዲያልፍ ማድረግ ይቻላል ማለት ነው። ይኸው እንደምታዩት ምንም አይነት ድምጽ የለውም። ግን እንዳለፋችሁ ይሄን ስጨርሱ ሌላ ድምጽ ያለው ይመጣል ማለት ነው።
Like አድርጉ።
ስለዚህ እንደዛ በማድረግም ለብቻ edit እንድታደርጉ በጣም ቀለል ስለሚል ኦዲዮን ለይታችሁ መጠቀም ትችላላችሁ ማለት ነው። ስለዚህ እንዴት ነው በቪዲዮ መሀል ድምጽ መጨመር፣ መቀነስ፣ ለብቻ ከቪዲዮ ለይቶ edit ማድረግ፣ ደግሞ ድምጽ አነሰብኝ ለምትሉ ድምፁን ለብቻ ድምጽ በጣም ከፍ አድርጋችሁ መጨመር edit ማድረግ ትችላላችሁ ማለት ነው። እንደዛ መጠቀም ትችላላችሁ። ደግሞ በተጨማሪም Filmora 2022 ወይም 2021ዎች ደግሞ በይበልጥ ድምጽ የመስራት edit የማድረግ አቅም አላቸው። እነዛን ብትጠቀሙ የተሻለ ነገር አለው ማለት ነው። ስለዚህ ለዛሬ ያስኳቸው ቪዲዮዎች እነዚህ ይመስላሉ። እንዳይወሳሰብባችሁ ነው ቀለል ቀለል ያሉትን አንዳንድ ማሳያችሁ። ስለዚህ በቀጣይ ቪዲዮ እስከምንገናኝ ሳምንታችሁ ቆይታችሁ ያማረ ይሁን። ከቲዩብ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እንገናኛለን። ሰላም ቆዩልኝ።